እሺ፣ በስላሴ ስም የተባረከ ውይይታችን የሰመረ ይሁን። እህታችን ጥያቄሽን መጀመር ትችያለሽ። የእነሱን የእህት ወንድሞቻችንን ማለት ነው። ጠይቅልን ያሉት አንቺን አይደል?
አዎ። አመሰግናለሁ ስለተሰጠኝ እድል።
እሺ መጠየቅ ትችያለሽ።
እምሸኛለ ሸኛል ይድፋህ።
ጠብቅ፣ ቆይ ጠብቅ፣ በድንግል ማርያም ስም ጠብቅ። ቀጥይ እህታችን።
እና ምንድነው የአንዷ እንደዚህ የመስተፋቀር ስታስተምር በዚህ 3 ቀን ውስጥ የመስተፋቀር ትምህርት ስታስተምር በውስጧ የሆነ ነገር ይሰማታል። እንደገና ደግሞ ጠንቋይ ቤት ሂዳ አገር ቤት ሂዳ በመስተፋቅር ነው ያገባሽ ባልሽ ብሏታል። እና ጠንቋይ ይዋሻል ወይ ምናምን አንዱ ነገር እሷ ነው ጥያቄዋ። ሁለተኛው ደግሞ እንደዚህ እሱን ሳይ ዝም ብሎ ዝሙት ነው የሚታየኝ። እሱ ስደውልልኝ ደግሞ ዝም ብሎ ሰውነቴን ይንቀጠቀጣል፣ ውሃ ነው የሚፈሰኝ። ሳይደውልልኝ ሲቀር ደግሞ እናፍቀዋለሁ፣ ሲደውልልኝ ደግሞ እሰድበዋለሁ። እንደገና በሌሊትም እየመጣ ይገናኘናል፣ ዝሙት ይፈጽማል ከኔ ጋር። ሁለተኛ ደግሞ ዝም ብዬ በመናቧ እንደዛ እየሰራች እቃም እያጠበች እንደዚህ እየሰራችም ዝም ብሎ መጥቶ ይገናኛታል። ዝም ብሎ በመናቧ ስታስበው ከሱ ጋር እየተገናኘች ከሱ ጋር ወሲብ እየፈጸመች ምናምን ነው መስሎ የሚታያት። እና እንደዚህ እንትን የመስተፋቅር ምናምን ስታወራ ሰውነቴን ይንቀጠቀጣል የሆነ ነገር ምናምን ይለኛል ነው ያለ።
እሺ መልካም እህታችን፣ በሌሊት በህልሟ እየተገናኘው ያለው ማን ነው? በማን እየተመሰለ ነው የሚገናኘው? ይቅርታ ስላልሰማሁኝ ነው።
ራሱ ባለቤቷ ነው የመስተፋቀር አድርጎ ነው ያገባሽ ያላት ጠንቋዩ እሱ ባለቤቷ ነው። አንድ ልጅ ወልዳለች ከሱ። ግን እላይዋ ላይ ከሁለት ሴት ወልደዋል። እሱ እላይዋ ላይ እሷን ሳይፈታ ሁለት ልጆች ወልደዋል። ዝም ብሎ ማለት ነው። ከዛ ግን እሷ ሌላ ባለታ
ማን ነው አልሽኝ? ይቅርታ ይቅርታ እህቴ፣ እዚህ ጋር ይቅርታ ስላቋረጥኩሽ ይቅርታ። ማን ነው አልሽኝ?
ባለቤቷ ነው። ባለቤቷ ነው ዝም መጥቶ የሚገናኛት፣ በህልምም በመናቧም መጥቶ የሚገናኛት ባለቤቷ ነው። ግን መስተፋቅር እንዳደረገባት ጠንቋይ ነግሯታል። ግን ጠንቋይ ዋሽቶ ይሆናል ወይ ምናምን የሚል ጥሩ ጥርጥርም አላት።
እሺ
እንደገና እላይዋ ላይ ሁለት ልጆች ወልደዋል። እሷ ግን ሌላ ባል ልታገባ አልቻለችም። ቀንና ሌሊት ስለሱ ናት የምታስበው። ሰከንድ ሳይቀር በሰከንድ በደቃይቅ ሳይቀር ስለሱ ነው የምታስበው። ሌላ ወንድ ሲደውልላት ዝም ብላ ነው የምትዘጋው።
ስለ ባለቤቷ ነው የምታስበው?
አዎ፣ ስለ ባለቤቷ መስተፋቅር አድርጎልሻል አድርጎ ነው ያገባሽ ስላላት ጠንቋዩ ማለት ነው።
እሺ አብረው እየኖሩ አይደለም እንዴ አሁን?
አሁን እንደ መጨቃጨቅ ብሎ ተለያይተዋል። ግን እላይዋ ላይ ሁለት ልጆች ወልደዋል። እሷን ሳይፈታ እሷን አረብ ሀገር ነው ያለችው። እሱ አገር ቤት ሂዶ እላይዋ ላይ እሷን ሳይፈታ ከሁለት ሴቶች ወልደዋል።
እሺ ከሁለት ሴቶች ነው የወለደው እሱ?
አዎ፣ ከሁለት ሴቶችም ወልደዋል። እና አንዳንዴ እሷ እስካሁን ቢወልድም እሱ ናት የምትጠብቅ እንጂ ሌላ ወንድ ቀንና ሌሊት ስለ እሱ ናት የምታስበው እንጂ ሌላ ወንድ አይታያትም። እንደገና ደግሞ በህልሟ መጥቶ ይገናኛታል፣ በመናቧ መጥቶ ይገናኛታል።
እሺ እሺ መልካም እህቴ፣ እሷን ከማግባቱ በፊት ነው አይደል ከሁለት ሴቶች የወለደው?
አይደለም፣ እሷ እያለች እዚህ አረብ ሀገር እየሰራች እያለች እሱ አገር ቤት ሂዶ ተይዞ ከሁለት ሴቶች እንደወለደ ሰምታለች።
አሃ መልካም መልካም። እሺ ገብቶኛል እህቴ፣ በቃ አመሰግናለሁ። እሺ እህት ወንድሞቼ እስቲ ላሳትፋችሁ በዚህ ነገር ላይ ተሳተፉ። አንድ ሁለት ለእህታችን መልስ ስጧት። እህት ወንድሞቼ ከተሞክሮ አንጻር ይሄ ነው ይሄ ሊሆን ይችላል እህታችን የምትሏት ካላችሁ እስቲ እህት ወንድሞች በርቱ፣ ተሳተፉ።
እኔ ልሞክር መምህር መምህሬ።
አዎ እህታችን ተገኝቶ ነው የሚሞክር እህቴ።
እሺ፣ እኔ እንደሚመስለኝ በእኔ አስተሳሰብ ማለት ነው ሲጀመርም እሷን ያገባት እሱ ሳይሆን ሰይጣኑ ነው፣ በመስተፋቅር ስለሆነ ማለት ነው። እየሰማችሁኝ ነው?
እንደኔ ሀሳብ ሲጀመር እሱ ሳይሆን ያገባት በመስተፋቀሩ ነው የተጋቡት።
አዎ እየሰማንሽ ነው እህቴ።
በመስተፋቀሩ ስለሆነ ያገባት ያ አሁን የሚታያት በህልሟ የሚገናኛት እሱን መስሎ መንፈሱ ነው። መንፈስ ደግሞ እንደተማርነው ሊያፋቅር አይችልም፣ ያለያያል እንጂ።
መልካም
ይሄን ይመስላል ሀሳብ።
ጎበዝ እህታችን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን እህቴ። እሺ አንድ እድል ልስጥ የሚሞክር እህት ወንድሞቼ ከወንድም ከሴትም።
አሜን አሜን።
እሺ ወንድሞቼ ቃለ ሕይወት ያሰማልን። እኔ ካለኝ ተሞክሮ አንጻር ነው። እህታችን እኔ ይሄ ጊዜ አንድ ጊዜ በእኔ ላይ ሳይሆን በጓደኛዬ ላይ አጋጥሞኛል እንደዚሁ አይነት ታሪክ ማለት ነው። እና በነገራችን ላይ እህታችን መልሰዋለች። ወደ ጠንቋይ ቤት ያው ሄዶ በመስተፋቅር ስላገባት ይሄ ትዳር የተባረከ አይሆንም። ምክንያቱም ለምን መጀመሪያውኑ ይሄ በሴጣን የተመራ ትዳር ነው። ሁለተኛ ደግሞ ግንኙነት ያደርገኛል ሌሊት እየመጣ የምትለው ባሏን እየተመሰለ መንፈስ ነው። እና እህቴ ምናልባት ይሄ መስተፋቅሩ እሱን እሱን እንድትል ሌላ ህይወት እንዳትመራ አድርጓት በእርግጠኝነትም አድርጓታል ነው የምለው እኔ ማለት ነው። እና ካለ የተሞክሮ አንጻር ነው እህቴ። አመሰግናለሁ።
እሺ በጣም እናመሰግናለን እህቶቼ፣ በእውነት ቃለ ሕይወት ያሰማልን። እንደዚህ ስትሳተፉ በነገራችን ላይ እህት ወንድሞቼ በጣም ደስ ይላል። አንደኛ እዚህ ጥያቄ እንዳትጠይቁ ፍርሃት ፍርሃት የሚላችሁን ታስወግዳላችሁ። በተለይ ምንም መፍራት አያስፈልግም። ይሄ የህይወት ጉዳይ ነው አይደል እህት ወንድሞቼ? የህይወት ጉዳይ ስለሆነ ምንም መፍራት አያስፈልግም። የምታውቁትን መመለስ ነውና መጀመሪያ mic ከመክፈታችሁ በፊት አማትባችሁ እንዳይፈታተናችሁ መልስ መመለስ ትችላላችሁ ማለት ነው። እህታችን እኔ ብዙም የሚጨምረው ነገር የለም። እህት ወንድሞቼ በእውነት እህቶቼ ሁለቱ ጸጋውን ያብዛላቸው መድኃኒዓለም ጥሩ አድርገው መልሰውልሻል። እዚህ ጋር ምንድነው አንድ ነገር ብላ ነበር ስለ መስተፋቅር ስታስተምር ምልክት አያለው እንዲህ ያደርገኛል ያንቀጠቅጠኛል እያለሽ ብላለች ብለሽኛል አይደል?
አዎ አዎ።
እዚህ ጋር ለሁላችሁም ነው የምነግረው እህት ወንድሞቼ፣ ለእህታችን ብቻ ሳይሆን ለሁላችሁም ነው የምነግረው። ይሄን ትምህርት ስትሰሙ በተለይ የማስተምረውን ትምህርት ስትሰሙ እህት ወንድሞቼ፣ እሺ mic ያልዘጋችሁ mic ኣችሁን ዝጉ። እህት ወንድሞቼ ይሄን ትምህርት ስታዳምጡ እንዲህ አይነት ስሜት ሊሰማችሁ ይችላል። ትምህርቱን እንኳን ስታዳምጡ ማለት ነው የመደበት ስሜት፣ የማዛጋት ስሜት፣ ትምህርቱን ስታዳምጡ ይሄንን የማንቀጥቀጥ ስሜት፣ የማንጠራራት ስሜት፣ የማልቀስ አልቅስ አልቅስ የሚል ሳያውቁት እንባ መፍሰስ፣ ሰውነትን ማቃጠል፣ መውረርና መዘግነን፣ ብርድ ብርድ የማለት ስሜት፣ ትምህርቱን እየሰማችሁ የመደናገር የብዥታ የመፈጠር ስሜት፣ ግንባር ላይ ደግሞ ግንባርና አይን ላይ እንቅልፍ ሲከብዳችሁና ሲያንገላጅጃችሁ፣ እንቅልፍ ሲጫጫናችሁ፣ የራስ ምታት በሽታ ሲነሳባችሁ፣ የሆድ ዕቃችሁ መታወክ፣ በፍርሃት መጨነቅ፣ የልብ ምታችሁ የሚጨምር ከሆነ፣ በአጠቃላይ የምትተኩዙና ከሆነ እህት ወንድሞቼ ይሄ ሁሉ የእናንተ ሳይሆን የመንፈሱ ምልክት ነው። ውስጣችሁ እንዳለ ምልክት እየሰጣችሁ ነው። የመቅበጥበጥ፣ የመበሳጨት፣ የመናደድ፣ ጥርስ የመንከስ፣ የመራገም ስሜት ትምህርቱን እያዳመጣችሁ ይሄ ሳይኮሎጂ ነው የሚል የውስጥ የማጣጣል ስሜት የሚሰማችሁ ከሆነ እህት ወንድሞቼ እንዲህ አይነት ስሜት የሚያመጣው በእርግጠኝነት የእናንተ ሳይሆን የእናንተን የሚመስላችሁ ግን የእናንተ አይደለም። ብዙም ጊዜ የእናንተ የሚመስላችሁ ለምን እንደሆነ ታውቃላችሁ? መንፈሱ እኛ ውስጥ ሲገባ እኛን አክሎና መስሎ ነው የሚገባው። መንፈስ እኛ ውስጥ እኛን አክሎና መስሎ ሲገባ ደግሞ እንደኛ ያወራል፣ እንደኛ ይራመዳል፣ እንደኛ ይሰራል፣ እንደኛ ይናገራል፣ እንደኛ ያስባል ማለት ነው። ስለዚህ ከባህሪያችን ጋር ስላዋህደው ምናልባት የሚሆነው ነገር ሁሉ የኛ ሊመስልን ይችላል። እህት ወንድሞቼ ደግሜ ደጋግሜ ነው የምላችሁ የኛ አይደለም። እንዲህ አይነት ስሜት ካያችሁ ይሄ መንፈሱ ውስጣችን ለመኖሩ ምልክት ነው፣ ምልክት ይሆነናል። ስለዚህ እህት ወንድሞቼ፣ በነገራችን ላይ እህታችን እንዲህ አይነት ስሜት የሚሰማው ሚስጥሬ ወጣ አይነት ነው። መንፈሱ ሚስጥሬ ወጣ አይነት ቁጭት ነው የሚያሳየው ቁጭት። የምታዩት ሁሉ ባህሪ ለምን ሚስጥሬ ወጣ ነው። ማንም ሰው ሰውኛ እንኳን ስናስብ ወንድሞቼ፣ አይደለም በመንፈስ በሰው ሰውኛ ስናስብ ሰው ሚስጥራችን ሲዘረግፍብን ደስ ይለናል እንዴ? ደስ አይለንም። እንናደዳለን እኮ። ለምን ሚስጥሬን ያወጣብኛል? ለምን ሚስጥሬን ታወጣብኛለች ብለን አንናደድም? መንፈስም እንደዛው እኮ ነው ወንድሞቼ፣ ይናደዳል። ሚስጥር ወጣብኝ እያለ አንዳንዴ ትምህርቱን እየሰማን እያለ ድንገት መሃል ገብቶ ዝጋ፣ አፍን ዝጋ፣ አታስተምር ይላል አይደል? ለምን እንዲህ መናገር እንኳን አይፈልግም። ራሱን እንደዚህ መግለጽ እንኳን አይፈልግም። ለምን? ሚስጥሩ ሲወጣበት አላስችል ብሎት ነው። ስለዚህ እህት ወንድሞቼ እንዲህ አይነት ስሜት የሚጨንቅሽ እህታችን የሚያንቀጠቅጥሽ መንፈሱ ውስጥ ስላለ ነው። በተለይ በተለይ መስተፋቅር እያልኩ ስለ መስተፋቅር ሳስተምር መስተፋቅር ያለባቸው ሰዎች የተለየ ባህሪ ያሳያሉ። ወይ ያንቀጠቅጣቸዋል፣ ወይ ላብላብ ስሜት ይሰማቸዋል፣ ወይ ይጨንቃቸዋል፣ ወይ ፍርሃት ፍርሃት ይላቸዋል፣ ወይ ደግሞ ያናድዳቸዋል፣ ያበሳጨዋል። እንዲህ እንዲህ አይነት ስሜት ያሳያቸዋል። እና እህቶቼ መደናገጥ ሳይሆን እንደዚህ እንዲህ አይነት ስሜት ስታዩ አንደኛ መንፈሱን መገዘት፣ በምትወዱት ታቦት ስም መንፈሱን መገዘት።
ግን አይደብርም? አንተ ቆይ ይድፋህ። እፍ ሰለቸህን። አሁንስ እጭ
አላስችላለ አላስችላለ
አንተ ቆይ አፍህ የሚዘጋው መቼ ነው? በሞትህ ወደዛ።
እግዚአብሔር ይገስጽ። እና እህት ወንድሞቼ እንዲህ አይነት ስሜት በውስጣችሁ ሲታይ እንዲያውም ሊፍት ብለሽ ውጪ፣ ሊፍት ከዚህ group ሊፍት ብለህ ውጣ የሚል ስሜትም ሊታይባችሁ ይችላል። እና እህት ወንድሞቼ እንዲህ አይነት ነገር ሲታይባችሁ መቁጠሪያችሁን አንስታችሁ መቀጥቀጥ፣ አሁን የነገርኳችሁን አይነት ስሜት ስታዩ መቁጠሪያችሁን አንስታችሁ እንዲህ የምታደርገኝ፣ የምታስጨንቀኝ፣ የምታስፈራራኝ በኃያሉ በመድኃኔዓለም ስም ስራን አቁም፣ በሊቀ መላኩ በቅዱስ ሚካኤል ስም፣ በእመብርሃን ስም፣ በቅዱስ ገብርኤል ስም ገዝቻለሁ። እንዲህ አይነት የምታሳየውን ስሜት ስራን አቁም አቁም በድንግል ማርያም ስም ካላችሁት ይታዘዛል። የማን ስም ነው የሚያዘው? እናንተ ሳትሆኑ የእግዚአብሔር ስም ነው የሚያዘው። እናንተን ፈርቶ ሳይሆን የእግዚአብሔርን ስም ፈርቶ ይታዘዛል። ልክ ነቢዩ ዳዊት በመዝሙረ ዳዊት በአንተ ጠላቶቻችንን እንወጋቸዋለን፣ በስምም በላያችን የቆሙትን እናዋረዳቸዋለን እንዳለው ማለት ነው። እና እህቶቼ መገዘት ነው እንዲህ አይነት ስሜት ሲታይ በመቁጠሪያ መቀጥቀጥ፣ መዠለጥ፣ እንዲሁም ደግሞ በጻድቃን ሰማዕታት ስም ማውገዝ እንዲህ ማድረግ አለብን ማለት ነው። ሌላው ደግሞ እህት ወንድሞቼ ቅድም ብለሽኛል፣ የመስተፋቅር መንፈስ ካለ እንዲህ አይነት ነገር ይናገራል። በነገራችን ላይ ጠንቋዩ ይዋሻል ወይስ አይዋሽም ወደሚለው እንምጣ። እህት ወንድሞቼ ሰይጣን ጠንቋይን እንድናምን የማያደርገው ጥረት የለም። በነገራችን ላይ እስቲ ፕሮቴስታንት ቦታ ሂዱ፣ ወደ ፕሮቴስታንት church ግቡ። ግቡ ስላችሁ አስቡት ማለት ነው እንጂ እዛ ሄዳችሁ ግቡና አዳምጡ ማለት አይደለም። ግን ምክንያቱም እዛ መሄዱ ራሱ አንዱ ለመንፈሱ ተጠቂ መሆን ስለሆነ ማለት ነው። እና እህት ወንድሞቼ አይታችሁ ከሆነ ወይም ሰምታችሁ ከሆነ church ላይ በሚገርም ሁኔታ መናፍስት ይናበባሉ። ፓስተሩ ላይ ያለው መንፈስ ይናበባል። ፓስተሩ መንፈስ ቅዱስ ተገለጠልኝ የሚለው ሰይጣኑ እየገለጠለት ነው። እላዩ ላይ ያለው መንፈስ ይገርማቸዋል። ፓስተሩ ላይ ያለው መንፈስ አለቃ ከሆነ በተለይ የሉሲፈር መንፈስ ከሆነ ምን ያደርጋል መሰላችሁ? አንድ እህታችን ተቸግራ መጣች እንበል። እህታችን ተቸግራ መጣች እንበል፣ ወደ ፕሮቴስታንት church ገባች እንበል። ከዛ በኋላ እሷ ላይ ያለው መንፈስና ፓስተሩ ላይ ያለው መንፈስ ሁለቱ ይናበባሉ። ሁለቱ ብዙዎች የሚሸወዱበትን ነው የምነግራችሁ። ይናበባሉ፣ ፓስተሩ ላይ ያለው መንፈስና እሷ ላይ ያለው መንፈስ ማለት ነው። ከዛ በኋላ እሷ ላይ ያለው መንፈስ ፓስተሩ ላይ ላለው መንፈስ ምን ያደርጋል መሰላችሁ? የእሷን መረጃ ይነግረዋል። የእሷን መረጃ በሙሉ ለሱ ይነግረዋል። ፓስተሩ ላይ ላለው መንፈስ፣ ፓስተሩ ላይ ያለው መንፈስ ደግሞ ለፓስተሩ ይነግረዋል። በህሊናው ያንሾካሽከዋል። ያኔ ምን ይላል ፓስተሩ? መንፈስ ቅዱስ ገለጠልኝ ነው የሚለው። መንፈስ ቅዱስ ገለጠልኝ፣ ተመልከቺ፣ የመጣሽው ከዚህ ከዚህ ቦታ ነው፣ እንዲህ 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 ካለ ቦታ ነው የመጣሽው። ባለቤትሽ እንደዚህ አይነት ሰው ይባላል፣ እንዲህ አይነት መጠጥ እየጠጣ ያስቸግርሻል፣ ሌላ ሚስት አግብቶብሻል። እንዲህ ያለ የማጭበርበር ስራ ነው የሚሰራው። እህት ወንድሞቼ፣ ተናቦ ማለት ነው። ሃሌሉያ ይላል። ከዛ በኋላ በኢየሱስ ስም ይላል። አስተውሉት ወንድሞቼ፣ መንፈስ ኢየሱስ አይልም። መንፈስ ኢየሱስ ክርስቶስ አይልም፣ ኢየሱስ ነው የሚለው። ኢየሱስ ማለት መድኃኒት ማለት ነው። ኢየሱስ ክርስቶስ ማለት መድኃኒት። ይሄ ኢየሱስ ከሆነ ግን ትርጉም የለውም ኢየሱስ ከሆነ። ስለዚህ እህት ወንድሞቼ ሁለት አይነት ኢየሱስ አለ። መናፍቃን ጋር ያለው ኢየሱስ የድንግል ማርያም ልጅ ኢየሱስ ክርስቶስ አይደለም። ደግሜ ነው የምነግራችሁ፣ መናፍቃኑ ጋር ያለው ኢየሱስ የድንግል ማርያም ልጅ ኢየሱስ እንዳይመስላችሁ፣ ሐሰተኛው ኢየሱስ ነው። ለስም አጠራሩ ክብር ምስጋና ይግባው። ክርስቶስ ምንድን ነበር ያለን በመጽሐፍ ቅዱስ? ብዙዎች በስሜ ይመጣሉ አይደል ያለው? ሐሰተኞች ክርስቶሶች ይነሳሉ፣ እነሱን ተከትላችሁ አትሂዱ አላለም መድኃኔዓለም? ለስም አጠራሩ ክብር ምስጋና ይግባውና ዛሬም እኮ ሐሰተኞች። ስለዚህ እህት ወንድሞቼ ኢየሱስ ኢየሱስ ያለ ሁሉ ኢየሱስ እሱ ጋር ስላለ አይደለም እና እንዳንሸወድ። መንፈስ አንዳንድ የመናፍቅ መንፈስ እግረ መንገዴን ላሳውቅ ብዬ ነው። ምንም እንኳን ከእህታችን ጥያቄ ጋር ትንሽ ወጣ ቢልም እኔ እግረ መንገዴን ላሳውቃችሁ ብዬ ነው። ይጠቅማችኋል። ምክንያቱም ብዙዎች እየተሸወዱበት ስለሆነ ማለት ነው። እና ይናበባል። ፓስተሩ ላይ ያለው መንፈስ ከልጅቷ ጋር ካለው መንፈስ ጋር እየተናበበ information ይነግረዋል ማለት ነው። ደግሞም አንዳንድ ጊዜ ይገርማችኋል፣ ምን ያደርጋል መሰላችሁ? ፓስተሩ ላይ ያለው መንፈስ ሴትየዋ ጋር ያለው መንፈስ ያዘዋል። ያዘውና እግሯን ከያዘ እግሯን ለቀ ውጣ ይለዋል። እግሯን ለቆ ሲወጣ ምን ላይ ነው የሚቀመጠው? አንገት ላይ ነው የሚቀመጠው መንፈሱ። ለዛ ነው ብዙዎች ፕሮቴስታንት እምነት ተከታዮች አንገታቸውን ደፍተው የሚጸልዩት፣ መንፈሱን የሚያስገድደው። ይሄ የፕሮቴስታንት መንፈስ ነው። አንድም ከዚህ በፊት ነግሬያቸዋለሁ አይደል? አንገት ላይ የሚቀመጡ መናፍስት እነማን እንደሆኑ፣ የመናፍቅ መንፈስ፣ የጨሌ መንፈስ አንገት ላይ እንደሚቀመጥ፣ አንገቱን ድፋው፣ አንገቱን ደፍቶ እንዲሄድ ከሰው በታች ሊሆን አድርገው ተብሎ የተላከ የመተት መንፈስ፣ የዘንዶ የእባብ መንፈስ አንገት ላይ ተጠምጥሞ እንደሚቀመጥ ነግሬያቸዋለሁ አይደል? እና የፕሮቴስታንቱ መንፈስ ከሰውነት ይወጣና የት ይቀመጣል? እግሯን ሽባ ካደረጋት ከእግሯ ላይ ይወጣና አንገት ላይ ይቀመጣል። ከዛ በኋላ ልጁ ይጨፍራል ወይም ትጨፍራለች። ተፈወስኩ ተፈወስኩ። በነገራችን ላይ መንፈስ አንዳንዴ ደግሞ ይገርማቸዋል። Church ውስጥ ያለው ወጣት ይወድቅና አረፋ ይደፈቀው መሬት ላይ ይንፈራፈራል። እንዲህም የሆነው እህት ወንድሞቼ መናፍስቶቹ ከፓስተሩ ተነስተው የሰውየው ነፍስ ሲጣቡ ከሰውየው ነፍስ ጋር ሲገናኙ ያኔ ነፍስ አትችልም፣ ትወርቃለች። መናፍስቶች በኃይል ይገባሉ። ከፓስተሩ እየወጡ እሷ ላይ ማለት ነው፣ እሷ የልጅቷ ላይ ማለት ነው። የልጅቷ ነፍስን ሲገናኟት ሲቆራኟት ያኔ ነፍስ አትችልም፣ ትወርቃለች። ከዛ በኋላ ሕሊናዋን ሰውረው ነው የሚሰፍሩባት። ልክ ከአንድ ንብ ቀፎ፣ ከአንድ የንብ ቀፎ ብዙ ንቦች ወደ ሌላ ቀፎ እንደሚዘዋወሩት ሁሉ ማለት ነው፣ እሷ ላይ ይገባሉ ማለት ነው። ከዛ በኋላ ልቡን ሰውሮ መለስ ሲያደርገው ምን ይላል ልጁ? ተፈወስኩ ተፈወስኩ፣ መንፈስ ወጣልኝ መንፈስ ወጣልኝ ነው የሚለው። አይደለም፣ እንዳትሸወዱ። መንፈስ ገባባቸው፣ ተጨማሪ መንፈስ አደረባቸው እንጂ አልወጣም። ደግሞ እህት ወንድሞቼ ቅዱስ መንፈስ አረፋ አስደፍቃል እንዴ? ይጥላል እንዴ? ክፉ መንፈስ አይጥልም እኮ።
በመዝሙረ ዳዊት መዝሙር 50 ስትመለከቱ ቅዱስ መንፈስ ይደግፈኝ ይላል። የእግዚአብሔር መንፈስ ይደግፋል እንጂ ይጥላል እንዴ? አረፋ አስደፍቃል። ስለዚህ እህት ወንድሞቼ እንዳንሸወድ ብዙውን ጊዜ ልንጠነቀቅ ይገባል ማለት ነው። የመናፍቅ መንፈስ እንዲህ አይነት ስራ ይሰራል እና ይሄ መናፍቃን ጋር የሚሰራው መንፈስ ጠንቋይ ጋርም ይሰራል። ጠንቋይ ጋርም ይሰራል። ልጅቷ ላይ ያለው መንፈስና ጠንቋዩ ላይ ያለው መንፈስ ይናበባሉ። ለምሳሌ እህታችን ጠንቋይ ቤት ብትሄድ ወይም ደግሞ እሱ ጠንቋይ ቤት ከሄደ ላይ ልጅቷ ላይ ባለው መንፈስ አማካኝነት እና ጠንቋዩ ላይ ያለው መንፈስ በሱ በሁለቱ አማካኝነት በመናበባቸው ያውቀዋል ጠንቋዩ እሷ ላይ ያለው መንፈስ። መናፍስቱ ተናበው ማለት ነው። ይሄ የመናፍስቱ የመናበብ ስራ ልክ እንደ ኔትወርክ በሉት እኮ እንደዛ ማለት ነው። ይናበባሉ። እሷ ላይ ያለውን መንፈስ ያውቀዋል። በማን አማካኝነት? በክፉ መንፈሱ አማካኝነት። ጠንቋዩ ያው መንፈስን ተዋርሶታል አይደል? በተዋረሰው መንፈስ አማካኝነት እሷ ጋር ካለው መንፈስ ጋር እየተናበቡ ይተዋወቃሉ። ግን ለምን እሷ ጋር ያለው መንፈስ ተናገረ ከተባለ ጠንቋይ አይዋሽም የሚል ስሜት እንዳያድርብን ነው። በአጭሩ ጠንቋዩ ታማኝነት እንዲያገኝ ነው። ምክንያቱም ጠንቋዩ ታማኝነት ካላገኘ ማንም አይድማ ወደ እሱ ጋር። አንዳንድ ጊዜ የዋሃን ሰዎች ጠንቋይ ቤት ይሄዳሉ፣ በሬ ይጠፋባቸዋል። በሬ ጠፍቶብኝ ነው ምናምን ይላሉ። ከዛ በኋላ ጠንቋዩ ደግሞ በመንፈሱ አማካኝነት ይጠቁመዋል። አቶ እንትና በሬ ያለው እዚህ ጋር ነው ይለዋል። ከዛ ይሄዷል፣ በሬውን ያገኛል። ወይኔ እውነትም ያውቃሉ ይልና ከዛ በኋላ ግብር በግ ይዞ ተሸክሞላቸው ይመጣል። ተሸክሞለት ይመጣል ለጠንቋዩ ማለት ነው። አስቡት እህት ወንድሞቼ፣ በእንደዚህ አይነት መልኩ ብዙዎች ተሸውደዋል። እና ይሄ ዞሮ ዞሮ መናፍስቱ እየተናበቡ የሚያደርጉት ስራ ነው ለማለት ያክል ነው። እህቶቼ እህቴ ይቅርታ አበዛውባችሁ እና እግረ መንገዴን ያው አንድ ነገር ለማሳወቅ ብዬ ነው በዛው። ሌላው ደግሞ እህት ወንድሞቼ ቅድም ባለፈው ተናግሬያለሁ። መንፈስን በመስተፋቅር መንፈስ አማካኝነት ትዳራችን ከተገነባ ትዳራችን የሚቆጣጠረው መንፈሱ ነው። ምንም ጥርጥር የለውም። ሙሉ ለሙሉ ህይወታችን ትዳራችን የሚቆጣጠረው መንፈሱ ነው። እሷ ላይ ያለው መንፈስና ባጭሩ እሱ መስተፋቅር ላከባት ማለት ሰይጣን ላከባት ማለት ነው። እሱንም መስተፋቅር እንዲልክ ያደረገው ማን ነው? ሰይጣኑ ነው። ሲጀመር እሱ ደብተራ ጋር ጠንቋይ ጋር ሲሄድ መስተፋቅሩ መንፈስ እሱ ላይ ይገባል እኮ ይቆጣጠረዋል። ከዛ በኋላ ሁለቱን ያገናኘዋል። ዞሮ ዞሮ ሰዎቹ ከሰይጣን ጋር ነው ማለት ነው። ስለዚህ ይሄን ነው ማወቅ ያለብን። እና እህቶቼ መልሰውልሻል። እህታችን ሌሊት ሌሊት እየመጣ የሚገናኝሽ ይሄ መንፈሱ ራሱ ነው። መንፈሱ ራሱ ነው። ሌሊት ሌሊት በባልሽ እየተመሰለ የሚመጣው አንድም ባልሽ ላይ ያለ መንፈስ በመሆኑ፣ ሁለተኛም ደግሞ ባልሽ ያሰራው መስተፋቅር መንፈስ መሆኑን ለመግለጽ ነውና እህቴ ይሄንን መንፈስ ምን ማድረግ ነው ያለብን? መቃወም ነው ያለብሽ እህቴ። የመስተፋቅር መንፈስ እያልሽ በባለቤቴ የገባ የመስተፋቅር መንፈስ በሱ አማካኝነት የገባ መስተፋቅር መንፈስ ከባለቤቴ ጋር ያጋባኝ የመስተፋቅር መንፈስ በስላሴ ስም ተቃጠል፣ ግንባር ላይ ውጣና ታሰር፣ በኃያሉ በመድኃኔዓለም ስም ይህ መቁጠሪያ እሳት ይሁንብህ እያልሽ እየቀጠቀጥሽ እያሰገድሽ ስገድ። አንድ ሰግድ አንተ 1 ሚሊዮን ስገድ እያልሽ ልክ እህቶቻችን እንደሚሉት ማለት ነው። ብር ሲጠይቃቸው እነሱ ምን ያህል 60,000 ስግደት ይሁንብህ እያሉት እንዴት መንፈሱን እንዳንበረከኩት እየሰማን ነውና እህቶቻችን እህቶቼ እህቴ እና እንዲህ ባለ መልኩ መቀጥቀጥ ስትቀጠቅጨው መንፈስ በኋላ በኋላ የመረውና አሁን እንደሚያንቀጠቅጥሽ አይደለም፣ በኋላ የመረውና ሸኙኝ ሸኙኝ ይላል ማለት ነው። ስለዚህ እህቴ መበርታት ነው የሚጠበቀው። መጾም መጸለይ ነው የሚያስፈልገው። ልክ የምትዘክሪው ሊኖር ይገባል። ለምሳሌ መብርሃንን ወይም ደግሞ መድኃኔዓለምን ወይ ቅዱስ ሚካኤልን የምትዘክሪ ካለ ለዛ ቅዱስ አሳልፎ ይሄ የመስተፋቅሩ መንፈስ መስጠት። መድኃኔዓለምን ከሆነ መድኃኔዓለም አባቴ ይህንን በባለቤቴ አማካኝነት በእኔ ላይ የገባውን የመስተፋቅር መንፈስ ትይዝልኝ ዘንድ ለአንተ አሳልፌ ሰጥቻለሁ ማለት ነው። እና እህቴ ደግሞ ባለቤትሽ ደግሞ እየዘሞተ ከሌሎች ሴቶች ጋር መውለዱ አንድም መንፈሱ ዘማዊ ያደርገዋል። ዞሮ ዞሮ የመስተፋቅር መንፈስ ስራው ምንድን ነው? መጀመሪያ ያጋባል። ካጋባ በኋላ ደግሞ የማጣላት ስራ፣ ትዳር የማፍረስ ስራ፣ ልጆችን የመቆጣጠር ስራ ነው የሚሰራውና ይሄ ሁሉ የሱ ስራ ነውና እህቴ፣ ስለዚህ ዘማዊ የሚያደርገው የዝሙት መንፈስም ሊኖር ይችላል። ከሱ ጋር እየተባበረ ይሄን ስራውን ሊሰራ ስለሚችል እህቴ እዚህ ጋር አንቺ በጣም መበርታት አለብሽ ማለት ነው። አንቺንም ነፃ ማውጣት ትችያለሽ። ባለቤትሽንም ከበረታሽ ነፃ ማውጣት ትችይና ትዳራችሁን የተቀደሰ የሰመረ ትዳር ማድረግ ይቻላል። በማን ኃይል? በእግዚአብሔር ኃይል ማለት ነው። ስላበዛውኝ ይቅርታ፣ በጣም አመሰግናለሁ።
እናመሰግናለን። የአንዷ ደግሞ
ጥያቄ የለኝም ወንድማችን።
ፈስ ነበረ። ይቅርታ ትጠይቂያለሽ እህታችን፣ በመስመር ላይ ጠብቂ።
እኛ ነን።
ማን በስላሴ ስም የምትሸኝ?
አዲስ የገባነን የከረምነውም አለን ሸኘን።
የከረማችሁት እነማን ናችሁ? እስቲ አስታውሰኝ በስላሴ ስም።
እሺ፣ የከረምነው የሚስጥር መተት፣ የእርግማን እርግማን፣ በሴትዮዋ የገባ፣
የሚስጥር መተት፣ የእርግማን፣ እሺ፣ በሴትዮዋ የገባ፣
በሰውዬው የገባው
መተት ናችሁ?
በሰውየው እኔ ሚስጥር አታስወጣኝ በቃ።
በሰውየው የገባ መተት ናችሁ? በሴትዮዋና በሰውየው የገባችሁ መተት ነው?
በሴትዮዋ በሃይማኖቷ ነው ቀይሪ ብላ፣ በልጅቱ ደግሞ እንድታበራት ተጣልታ ነው። በሰውየው ደግሞ ስጃራ እያጨሰ ብር አንጪ ብሎ አልሰጥም ስትለው ነው የገባ ነው። በጡቷ ላይ ፍ ብለን የገባ ነው።
አሃ፣ ጡቷን ያሳበት ከሆነ ማለት ነው።
አዎ፣ ትናንትና ልህር ልህር ትንልህ እምቢ ብላ ብዙ አደጋ ላይ ጥለናን ያደር ነው። ዛሬ ታልሸኘህ እሷን ነው አናቷን ብለን መንገላ።
ምንም አትሰራም በስላሴ ስም። እሺ፣ ሚስጥር የእርግማን በሴትዮዋ የገባ በሰውየው የገባ ሌላስ ማን አለ የቀረ?
ደግሞ አሁን እንትን ዝሙት ገብተናል። ትናንት ሌሊት ሰላቢ ደግሞ በአዲስ ተልከናል። ሰውየው ቸክት ያደረግ የባለፈው ምንም ነገር ሲያጣ ደግሞ አሁን በአዲስ ልኮባታል።
እሺ፣ በምንድን ነው የላከባት?
እየደንቃ ሄዶ እየሰራ ላይ ሰራም አዲስ አበባ መጣ ብሎ ቲሞክር ማለት ነው። ምንም በቃ እንደከሰረበት ሲያውቅ አሁን ደግሞ በዛው ገብቶ አውራ ጣቷን ስብር አድርገናታል። እንደገና እያሳከክን ነው። በቃ ትናንትና ብዙ አደጋ ላይ ጥለናን ነው ነው። በቀደም ነው የተላከው ገና 3 ቀኑ ዛሬ።
እሺ፣ የሰላቢ መተት ግን በምንድን ነው የገባው የታደስከው?
በብር ነው።
በብር አበድራ ነው ወይስ አስልኮ ነው? አስልከ ነው?
እሱ በብር አሰራ የምሰራው እንዲሄድ ማለት ነው እንደስከ ዛሬው።
አሃ እሺ። የደንቃራ ሌላስ? ከደንቃራ ውጪስ?
ተደንቃራ ውጪ ይሄ የነገርኩህ ነው የምንሄደው። ይህ ሰውየው የሴትየዋ የልጅቱ እርግማን የምስጢር መተት
እሺ እሺ
የደንቃራ እንኳ ሄደንላ ነበር እንዳንሰግድ ቁጭ ብለን ነበር እግሯ ላይ እና ለእናቷ እመብርሃንን አመስግኝልኝ አለችና ደውላ ነገረቻት ማለት ነው። ከዛ እናቷ ከማህበሩ ወጥታ ነሯል። ማርያምን የምጠጣው ለእሷ ተስላ ነበር ከማርያም ወጥታለች ማለት ነው። ደይኗን አስወጥታ ከዛ በመናሟ እመቤቴ መጣይና ቁጭ ብላ ራስጌዋ ቅዱስ ሚካኤልና እመቤቴ ሆና በማርያም መልሽልኝ በማርያም መልሽልኝ ብላ አንገቷን ድፍት አድርጋ በመናሟ አሳየቻትና ደወለች።
እሺ
እመብርሃንን አመስግኝልኝ ብዬሽ ዛሬ እንደዚህ ሆንኩኝ በመናሜ ምን ሆነሽ ነው ስራ ምንም አልሆንኩም። ልጇ እንደገና እናቴ የምታወጫት አንቺ ለስሙ ነው የምጠጣው እናቴ አንቺ ነሽ ሁሉን ነገር የምታደርጊው እንኳን ተማበሩ ወጣ ያለች ምን ሆና ነው የወጣችው ስትላት ልጇን ውጭ ወጪና ንገሪ ብላ ስትጠይቃት እናቷ በሽተኛ ስለሆነ ልጅቱ ነች እየተተካ የምጠጣው ይቺ ብር እየላከኝ ነው እንትን የምትለው ማህበሩ ከዛ መሆንሽ ነው ብላ ውጥር አድርጋ በሚቢ ጠይቃት ማለት ነው።
እሺ
በሽተኛ ሆኜ ቁጭ ብዬ ሁሌ ሰው እየላኩ ስለምጠጣ ማህበረተኞቹ አኮረፉኝ፣ እንደ አይሜ እጠጣለሁ ብላ ቃል ስገባ ያሁኗ የምመጣዋን ማርያም ግቢ ጠይቂና አንድ ወር ነው ቀን የምሰጥሽ ግቢ በቃ እዚሁ በቃ ብጤዎች ግቢ ብላ ቃል አስገብታታል። ያኔ የተናድጄ ገባኋ። የደንቃረው ምን ትላለህ? የታባቱ
እሺ የደንቃራ ሌላስ? ሌላ የለም?
ሌሎቻችን እነዚህን ሸኘንና ቦታ ልቀቁ ብላናል። ብዙ ብዙ አለ ገና የሚታሰር ቦታ አልበቃ ብሏን ነው እንጂ ልቀቁ ቦታ ብላ ቃል አስገብታናል። አሁን የምንሄደው ሌላ እንዲታሰር ነው።
እሺ እናንተ ትሸኛላችሁ፣ እሸኛችኋለሁ፣ ቆዩ። ግን ሌላ ያደፈጠ መንፈስ እስቲ በስላሴ ስም ተናገር። ያደፈጥክ።
አይ አሁን እኮ እኛ መሄዱን እንዲሄድንም እንቀር ነበር፣ ግን አሁን ምን መሰለህ ሰዓት የለህም አንተ፣ ሌላ ቀን ነው የምነግርህ።
እስቲ በድንግል ማርያም ስም ተናገር። በድንግል ማርያም ስም ያደፈጥክ ሌላ።
ያደፈጥም ብዙ አለ አንተ የማታውቀው። አሁን እሷ ምን መሰለህ ይህ ሁላችንም ትንሄድ ምን አደረገ ባል ስታገባ አትወደውምና እንደተሞሸሩ የሆነ ነገር አንጥቶ ሰጣት ማለት ነው። ሰውየው ወረቀት በቀይ እስክሪብቶ የተጻፈ ምንድን ነው ስትለው እናትሽ ልከውልሽ ነው አለ። እኔ እግዚአብሔር ሲፈጥረኝ ሌላ ነገር ምንም ያለብኝ ኮተታ ማለችው በጥፊ ሲላት ማለት ነው። ሄደችና እሳት ጨመረችው ማለት ነው። ያን የተጻፈውን እሷ የተጻፈ ነገር ምናምን አትወድም። ከዛ እሳት ውስጥ ገብቶ ነደደ ወረቀቱ። ከዛ ያ ተቃጠለና ቤት ዘግቶ ቅጥቅጥ አረጋት ማለት ነው። አብረው አተኛም አትወደውም። ደግሞ ዝምድና አላቸው። ዝምድናውን ጥሰው ነው ያጋባት። ልጅ ወልዳለታለች፣ ልጁን የማይጠይቅም ወደ እኔ ቆጥሯታል ማለት ነው። ከዛ ለቅዱስ ገብርኤል ይህን ሰውዬ ስራውን ስጠው፣ በቃ የቁም አሳር ስጠው አለችና ለቅዱስ ገብርኤል ስታለቅስ እሱ አሁን እየተንከራተተ ኑሮ የለም የለው HIV ይዞት HIV ያዛትን ሴት አግብቶ ይንከረፈፋል ማለት ነው። ቅዱስ ገብርኤል ሰምቷታል። በቃ ይበሱ አለ እዛው ቤት ውስጥ አማቷ ሊስወልድ አንቺ አርብና ሮብን ከትልቁ ቤት ላይ ተንስተን ማለት ነው ጫት እናስቅማታለን ማለት ነው።
እሺ
ይህን ኩላ ልታስወጣ ነው።
እሺ
አሁን እሷ የራሷን አስወጥታ አስወጥታ እዚህ ያለነውን ጨርሳ አማቷ ያደረገቻትን በባሏ ላይ ያለውን መንፈስ አንጥታ ልትናገርና ልታሳስረን ነው። ጅምር ነው ገና ብዙ ጣጣ አለ እዛ ውስጥ ገና ያንን ኩላ ብላለች። ቀጠሮ ይዛለች። ይህ ቦታው እንዲለቅላት ነው አሁን የምፈልገው።
የቤት ከራሷም አልፎ ለቤተሰቦቿ ልተርፍ ማለት ነው።
ቤተሰቦቿም አዎ አማቷ ያደረገቻት በባሏ ላይ የተደረገውን ታሪክ ጫት ጥቅም ነበር። ሮብና አርብን በቃ ተመረቀናለ ያስቅማታለሁ። አዳሯን ቁጭ ብላ ሰውየው ሲተኛ ባሏ ሲተኛ አብራ እንዳትተኛ ስፌት አሰፋታለሁ። እሱ ወይኔ ንቃይ ነው ድሃ ሆኜ ነው ይህ አባቷ ይላል እሱ ማለት ነው። ግን ስትወጣም ለገብርኤል ተስላ ነው ተዚህ ቤት እህል ውሃዬን ጨርስ ብላ የወጣችው። በቃ አለ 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 አለ
እሺ አሁን ሰምቻችኋለሁ። ይኸውላችሁ እሺ አሁን ውስጣችሁ ውስጧ ያደፈጣችሁ በስላሴ ስም ስማችሁን ብቻ ተናገሩ። በኃያሉ በመድኃኔዓለም ስም፣ በድንግል ማርያም ስም፣ በቅዱስ ገብርኤል ስም ስማችሁን ብቻ ተናገሩ።
ሸኘና ይሄ የታሰረውን ሸኘን እና እናገራለን። በዛብን እኮ።
እናንተ ትሸኛላችሁ፣ ሸኛችኋለሁ፣ ተዘጋጁ። ሌሎቻችሁ ግን ተናገሩ። ያደፈጣችሁ በድንግል ማርያም ስም ይዣችኋለሁ፣ ስማችሁን ብቻ።
እሺ በቃ ጠቋር ነን።
ጠቋር፣ ሌላስ?
ጠቋር በያማቷ ማለት ነው። ልጅሽ እንዳሞትልሽ ቦረንትቻ እረጂ ብላን ብር ተበድራን በግ አስገዝታ አሳረደቻት ልጅቱ እንዳሞትባት ስትል።
እሺ
ከዛ ይህን ቀንበር አልችልም በጣች ጠቋር።
እሺ ጠቋር ጠቋር፣ ሌላስ?
ጠቋር ደግሞ ጫት የምናስቅማት ከምሰሶ የተነሳን ማለት ነው ከቤቱ።
እሺ ሌላስ ማን አለ?
በቀድመት ደግሞ ማክሰኞ ዕለት ጾም ሳይያዝባት 3 ሰዓት ታይሆን ሰላጣ ስትከችፍ በግራ እጇ ስትከችፍ ገብተናል። አሁን እህልም አናስበላት ምንም ዘግተን ይዘናታል።
እሺ
በሰላጣ የገባን ሰላጣ ከችፋ የጦም ነው ሁሉም ሰላጣ ልበላ ስትል ማለት ነው።
ማነ በእጇ የገባ ማነ?
ሰላጣ ትከችፍ ነው የገባሁት።
በእጇ የገባ ማነ? እ
ሰላጣ ትከችፍ ነው የገባሁት።
ማነ እኮ በእጇ የገባው ማነ እኮ ማነ?
ቡዳ ቡዳ
ቡዳ። እሺ ሌላስ ማነ?
ታባቷ
ጠቋር፣ ቡዳ፣ ሌላስ ያደፈጠው ማን ነው?
ይበቃናል ለዛሬው። ሌሎቹን ቀን ደግሞ አትናገሩም ዛሬ ብላናለች። አንናገርም።
እሺ ተዘጋጁ፣ አፍ ላይ ውጡ በስላሴ ስም ዛሬ የምትሸኙ ሁላችሁም ከሰውነቷ ከጣቷ ከሁለመናዋ ውጡ በድንግል ማርያም ስም።
እሺ በቃ
አፍ ላይ ውጡ ሁላችሁም። ያበላሻችሁን የሰውነቷን ክፍል ያበላሻችሁን የሰውነቷን ክፍል ሁሉ አስተካከላችሁ። ጣቷን ሁሉ የሰበርከውን ጣት ሁሉ አስተካከል በድንግል ማርያም ስም። ተዘጋጃችሁ? ተዘጋጃችሁ ወይ?
አዎ ተዘጋጅተናል። አዎ
ያበላሻችሁን ሰውነቷን ክፍል አስተካከላችሁ?
አዎ ከሁሉም ወጥተናል። ሟጠናፍ ላይ ተዘጋጅተናል።
ጣቷን ሁሉ የሰበርከውን አስተካከል?
አዎ ከሱም ወጥቻለሁ።
እሺ የዘጋችሁትን እድል ካለ ክፈቱ በድንግል ማርያም ስም። እድሏን
አይ እድል፣ አዎ እድልም ዘግተናል።
ክፈቱ በድንግል ማርያም ስም።
እሺ
የምን እድል ነው የዘጋችሁት? የስራ ነው ወይስ የትዳር?
በለው ምኑ ይቀረናል ደግሞ ሁሉ ነገር።
ሁሉንም ነው የዘጋችሁት?
አዎ እድሏንም ዘግተናል። እድሏ ብዙ ነው የሚመኛት፣ ግን እኛ እንደዛ ነው የምናደርገው። ግን ሰው ይፈራታል። ሰው የሚፈራት ደግሞ ምንድነው የሆዷን ስለማትናገር በቃ ማታ ፍቅር ራሱ ሲፈልጋት ሰው በጣም ነው የሚፈራት። ለምን እንደው አላውቅም። እኔ እምላለሁ እለፋለሁ፣ አልቻልኳትም።
አይነ ጥላ አለ እንዴ?
በየዋህነት
አይነ ጥላ አለ?
አይነ ጥላ ብንኖርም አለን፣ ግን ብዙም እኛ እንትን አንላትም።
አንተ ትሄዳለህ ወይስ ትሄዳለህ? ትታሰራለህ?
አይ እኔ አልሄድም። ዛሬ ያልነገረችን ያልተነገርከውን እንትን አትበል። የምንሄድ አይደለን፣ እንቆያለን። ሰው ይሰለቻል። ቀስ ቀስ እያልክ ነው የምትናገረው። ሰዓት የላቸውም፣ የኔ ቢጤው ያሉ ቦታ የለም፣ ጊዜ የለም እያለኝ ነው የምቀጠው።
እያዘንክ ነው ማለት ነው?
አዎ እያዘንኩኝ አዎ አንተም ሰዓት የለህም።
ነው።
ትናንትና ሸኘን ትንል እምቢ ብለህ አይደል እንዴ?
ተዘጋጅ አሁን በስላሴ ስም ሁላችሁም ተዘጋጁ። አሁን
እሺ ተዘጋጅተናል። ደንቃራም ሁላችንም
በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በድንግል ማርያም ስም፣
በድንግል ማርያም ስም፣
በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም፣
በቅዱስ ገብርኤል ስም፣
በቅዱስ ገብርኤል ስም፣
በዛሬው በዋለው በሰማዕቱ በቅዱስ ጊዮርጊስ ስም፣
ዛሬ በዋለው በሰማዕቱ በቅዱስ ጊዮርጊስ ስም፣
የሚስጥር መተት፣
የሚስጥር መተት፣
የእርግማን መተት፣
የእርግማን መተት፣
በሴትየዋ የገባን መተት፣
በሴትየዋ የገባን በሃይማኖታ መታብን የገባን መተት፣
በሰውየው የገባን
በሰውዬው የገባን
የዝሙት መንፈስ፣
የዝሙት መንፈስ ሰድስ የገባን
የሰላቢ መተት፣ የሰላቢ መተት፣
የሰላቢ መተት ቆረቆራ ታውቀዋለች እሷ።
የደንቃራ መንፈስ፣
የደንቃራ መንፈስ፣
ሁላችንም ከነሰራዊታችን፣
ሁላችንም ከነሰራዊታችን
ከልቧ ከህሊናዋ ከሰውነቷ ወጥተን፣
ከልቧ ከህሊናዋ ከሰውነቷ ወጥተን፣
ከጣቷ ከሰውነቷ በአጠቃላይ ከሁለመናዋ ወጥተን፣
ከጣቷ በአጠቃላይ ከሁለመናዋ ወጥተን
ላንመለስ
ላንመለስ
ለዘላለም በሲኦል እንታሰራለን።
ለዘላለም በሲኦል እንታሰራለን። እዛ ጨለማ ውስጥ ልንገባበት ነው።
አንመለስም።
አንመለስም።
የመጨረሻችን ነው።
የመጨረሻችን ቀን ነው ዛሬ።
ድንግል ማርያም በጸጋዋ እሳት ታቃጥለን።
ድንግል ማርያም በጸጋዋ እሳት ታቃጥለን።
ሰማዕቱ ቅዱስ ጊዮርጊስ በዕለተ ቀኑ ሲኦል ያውርደን።
ሰማዕቱ ቅዱስ ጊዮርጊስ ሲኦል ያውርደን።
ቅዱስ ገብርኤል በእሳት ሰንሰለት አስሮ ወደ ሲኦል ያውርደን።
ቅዱስ ገብርኤል በእሳት ሰንሰለቱ አስሮ ሲኦል ያውርደን።
ሰባት ጊዜ ድንግል ማርያም ልጅሽን ተረከብ እያልኩ ውጣ ሁላችሁ።
ድንግል ማርያም ልጅሽን ተረከቢ፣ ድንግል ማርያም ልጅሽን ተረከቢ፣ ድንግል ማርያም ልጅሽን ተረከቢ፣ ድንግል ማርያም ልጅሽን ተረከቢ።
እግዚአብሔር ይገስጽህ። ቅዱስ ገብርኤል ሲኦል ያውርድህ። ወላዲተ አምላክ በጸጋዋ እሳት ታቃጥልህ። ወለተ ማርያም ሀያት።
አቤት ወንድሜ።
ሰላም ነው አይደል?
እግዚአብሔር ይመስገን።
እንኳን ደስ አለሽ።
እግዚአብሔር ይመስገን ወንድሜ።
ብርሃንን አመስግናት እህታችን።
እንኳን ደስ አለሽ። ለእኛም በረከቱ ይድረሰን እህታችን።
እንኳን አብሮ ደስ ያለኝ እህቶቼ፣ በጣም የማመሰግነው እግዚአብሔር ይመስገን።
አሜን አሜን እህታችን።
ወንድሜ እግዚአብሔር ጸጋውን ያብዛል።
እህታችን አሜን እህቴ። እና ዛሬ የተሸኙት መናፍስት የሚስጥር መንፈስ፣ የእርግማን መንፈስ፣ በሴትየዋ የገባ በሰውየው የገባ ሲያጨስ የለም ያኔ ጡትሽን ሲያሳብጥ የነበረው ማለት ነው። በሰውየው የገባ እንዲሁም ደግሞ የዝሙት መንፈስ፣ የሰላቢ፣ የደንቃራ እነኚህ ተሸኝተዋል።
እግዚአብሔር ይመስገን።
እግረ መንገዴ ልነግርሽ የምፈልገው ነገር ምንድን ነው?
እህቶቼ
ጠቋር ያደፈጠ ጠቋር አለ፣ ቡዳ አለ፣ አይነ ጥላ አለ፣ እንዲሁም ሌሎች መናፍስት አሉ። እነኚህ መናፍስቶች አልታሰሩም። እኔም ታሰሩ ብዬ አልጠየኳቸው። ምክንያቱም ያው አንቺ በጣም እየበረታሽ ስለሆነ እግዚአብሔር አምላክ ይመስገን ያለሽበትም መንገድ ጥሩ ሁኔታ ስላለ ታሰሩ እያልሽ ስትቀጠቅጫቸው ስታዳክሚያቸው በራሳቸው ጊዜ መታሰር ይፈልጋሉና እህቴ ጠቋር በተለይ በአማቷ የገባ እንዲሁም ደግሞ ጫት የምታስቅም እያልሽ ጠቋርን ቀጥቅጪው፣ እንዲሁም ቡዳውንም አይነ ጥላውንም ማለት ነው። ቡዳው በቅርብ ጊዜ ነው የገባው እና የዛሬው መናፍስቶቹ እግዚአብሔር አምላክ የተመሰገነ ይሁን። በድንግል ማርያም ምልጃ በሰማዕቱ ቅዱስ ጊዮርጊስ ረዳትነት ተገላግለሻል ማለት ነው። እህቴ በርቺ፣ እግዚአብሔር አምላክ ያበርታሽ።
እግዚአብሔር ይመስገን። ድንግል ማርያምን እህቶቼ አንድ ጊዜ አመስግኑልኝ።
ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን።
ክብሯ ይስፋ፣ ክብሯ ይስፋ እናቴ እመቤቴ እንኳን ደስ አለሽ። ለአንቺ የደረሰ ለሁላችንም ይድረስልን።
እግዚአብሔር ይስጥልኝ እህቶቼ፣ በጣም ነው የማመሰግነው።
ይድረስልን።
ጸጋውን ያብዛላችሁ ሁላችሁ።
አይዞሽ እህታችን በርቺ። እኛ እንግዲህ ያው በርቺ ማለትም ይከብዳል። ምክንያቱም በርትተሻል፣ ጠንክረሻል። እግዚአብሔር አምላክ ያበርታሽ። ከዚህ በላይ ደግሞ የምትበረችበትን ኃይልና ብርታት መድኃኔዓለም ያድልሽ እላለሁ።
እሺ ወንድማችን
አሜን። በእውነት
እግዚአብሔር አምላክ ያበርታሽ።
እግዚአብሔር ይጠብቅልን።
ተመስገን ተመስገን። የኔ ቃላት የለኝም ወንድማችን።
እግዚአብሔር ይመስገን። በእውነት ለአንተም ጸጋውን ያብዛል። እግዚአብሔር በቤቱ ያጽናል።
አሜን አሜን። እሺ ወደ እንትናችን እንግባ፣ ወደ ትምህርት።
ጥያቄ ሁለት ጥያቄ ነበረኝ፣ አጫጭር ናቸው።
አሜን አሜን። እሺ
አንደኛው ማለት ነው ጸሎት ሲደረስ ማለት ነው፣ ግን በጣም ይቅርታ እየጠየቅኩኝ ነው።
እሺ እሺ፣
ጸሎት ሲደረስ አሁን ለምሳሌ መልካ ምናምን ስናደርስ ማለት ነው፣ ለምሳሌ መልካ ቅዱስ ሚካኤልን ስናደርስ መጀመሪያ ሰላም ለቃል ከሚለው አለ፣ ለቃል ከሚለው ላይ ሰላም የምንጨምረው ጸሎት ላይ ያኔ መጨመር ይቻላል ወላ ዝም ብሎ በተለምዶ ነው?
ችግር የለውም። እሺ
ሚካኤል የሚለው ላይ ደግሞ ቅዱስ ሚካኤል ወይ ደግሞ ቅዱስ ገብርኤል የምንለው።
እህቴ እሺ ይሄ እህቴ ምስጋና እኮ ነው። ሲጀመር ሰላምታ ነው። ጸሎቱ ራሱ ሰላምታ ነው። በተለይ በተለይ በነገራችን ላይ የምንጸልየው የመልክ ጸሎት በተለይ የመልክ ጸሎት ማለት ነው። ኢትዮጵያ ያላት ብቸኛ የጸሎት ሀብት ማለት ማን ነው ቢባል መልክ የሚባል ጸሎት የትም ሀገር የለም።
እግዚአብሔር አምላክ የተመሰገነ ይሁን። አምላካችን መድኃኔዓለም በቅዱሳን አባቶቻችን ላይ አድሮ ይህንን ጸሎት ታላቅ ጸሎት እንዲደርሱ ያደረገልን ታላቅ ጸሎት ነው። በነገራችን ላይ እህቶቼ መልክ መድገም ማለት የእኛን መልኮች እያንዳንዱን እግሮቻችንን፣ እጆቻችንን በእግዚአብሔር እጅ መስጠት ማለት ነው። በጣም ትልቅ ትልቅ በረከት ያለው ጸሎት ነው መልክ። እና ይሄ ጸሎት የምስጋና ጸሎትም ይባላል። አንድም ለዛ ነው ሰላም አሁን ለምሳሌ ሰላም ለዝክረ ስምከ ማለት ለስም መታሰብ ሰላም እላለሁ ማለት ነው። ሰላም ለርእስከ ማለት ለራስህ ሰላም እላለሁ። ሰላም ለአእዳዊከ ማለት ለእጆች ሰላም እላለሁ። ዝቅ እያላችሁ ነው ይህንን ጸሎት ስታደርሱ፣ ሰላም ስትሉ ዝቅ እያላችሁ እና ደግሞ በጣም የሚመስጥ ጸሎት ነው። በነገራችን ላይ ረጋ ብላችሁ የምታነቡትና የምትጸልዩት ከሆነ በጣም እየተመሰጣችሁ የምትጸልዩ ጸሎት ነው። ደግሞ ስትመሰጡ እህቶቼ በመሀል በመሀል ለምሳሌ እጃችሁን እያመማችሁ ካስቸገራችሁ አሁን ለምሳሌ የመድኃኔዓለምን ጸሎት ስትጸልዩ ለአዳዊ ከስትሉ መድኃኔዓለም አባቴ እባክህ የኔንም እጅ ባርክልኝ፣ የኔንም እጅ ቀድስልኝ፣ እጄን ወደ ክፉ ነገር የሚሰደውን ክፉ መንፈስ ያዝልኝ መድኃኔዓለም አባቴ እያልን እግረ መንገዳችንን የእኛን የእጃችንን ጤንነት ማሳሰብ ሁሉ እንችላለን ማለት ነው። እና ትልቅ ጸሎት ነው።
እሺ።
ይደረሳል እህቴ። የመዳን በመሀል በመሀል ጸሎቱ ይደረሳል። የቤተ ክርስቲያን ማለት ነው ቅኔ ማለት ላይ እና ጸሎቱ የህብረት ነው። አንድም እመቤታችን አይታችሁ ከሆነ ሰኔ ጎልጎታ ላይ በበዓል ቀን በምመሰግንበት ምስጋና የሚያመሰግነውን ባርክልኝ የቅዱሳን መላእክትን ዝማሬ አሰማልኝ ብላ ለምናለች ልጇን። አስቡት። አሁን መልክአ ማርያም ማለት በበዓሏ ቀን ከምትመሰግንባቸው ምስጋናዎች መካከል አንዱ ነው ማለት ነው። ስለዚህ ይሄን ጸሎት ብዙዎቻችን ላንጠቀምበት ስለምንችል እንጠቀምበት ለማለት ያክል ነው። አመሰግናለሁ።
እሺ ደግሞ አንድ ክርስቲያን የሆነ ሰው ሂና መቀባት ይችላል? ሂና ማለት ነው።
አረ በፍጹም በፍጹም አይቻልም፣ አይቻልም እህቴ በፍጹም የፀጉር ቀለም ሲጀመር አይቻልም።
ነው አይፈቀድም? አይቻልም። አመሰግናለሁ። በጣም ነው የማመሰግነው። ፀጉር ቀለም አይደለም ሂና።
እሺ
እህቶች ጥርስ ማሳሰል ሲቻል አይቻልም። ዘንድሮ እኮ ኃጢአት ገባ።
በጣም ነው የማመሰግነው። ቃሌት ያሰማልን፣ ጸጋውን ያብዛልን።
አሜን እህቴ
ጥያቄ አለኝ
ህልም አለኝ ወንድሜ፣ ለእኔ ፍታለኝ ወንድሜ፣ ህልም አለኝ ትንሽ
አሜን።
ጥያቄ አለኝ ወንድማችን።
ናት።
ማን ነው የቀደመው? በታማኝነት ማን የቀደመው?
እኔ የቀደምኩት
የቀደመ ሰው
እኔ ነኝ ቅድምም ቆይ እዛ ጠብቅኝ አልከኝ ወንድማችን።
ከመጀመሪያ ነው የምናገር። ህልም ናት።
እሺ ቆይ አንዴ እህቴ ይቅርታ፣ ለሁለታችሁ መልስ ይሰጣችኋል። ግን እስቲ በፈቃደኝነት አንዳችሁ ልቀቁ።
ህልም ናት፣ የኔ ትንሽ ናት ወንድሜ።
እሺ በፈቃደኝነት የድንግል ማርያም ልጅ ፈቅደሽላታል?
እሺ እኔ ልጠይቅ።
ህልም ያለችው ናት የፈቀደችው እየቀደመችው።
እሺ በቃ ቀጥይ።
እሺ
እሺ ወንድሜ፣ እኔ ያለምኩት እኔና ጓደኛዬ በመንገድ ላይ እየሄድና ከዛ በእኔ በፊት ሁለት ቀለበት ነበሩ። ከዛ በፊቴ ማለት ነው ወድቆ፣ ከዛ እኔ ቀለበት ሁለት ቀለበት ነው። ከዛ እኔ ላንሳ ሲብል ይሄ ጓደኛ ከኔ ጋር የነበረች እንዳታንሲ አለችና ለቤታ ወሰደችኝ። ለቤታ ስትወስደኝ ደግሞ ያስገበችን ቦቱ በጣም ጨለማ ነው። በጣም ጨለማ ነው። ከዛ ወንድማ ነበረ የእሷ ወንድም ማለት ነው። ከዛ የሆነ ነገር እያደረገኝ ግን ጨለማ ነው። ምንም እንዴት እንዳያደረግን እኔ አላውቅም። ከዛ ከእሷ ወጣችና ከጨለማው ቤት አስወጣችንና ለሌላ ቤት አስገባችን። ከዛ ለሌላ ቤት ካስገባችን ደግሞ ፊት ለፊት ቁጭ ብለን እሷ የሆነ ነገር እየተናገረች እኔ ደግሞ ዝም ብዬ እያየኋት በቃ ፈዛዝ ሆኜ እኔ ለእሷ እያየኋት ማለት ነው። ከዛ የሆነ ነገር እያደረገች እየደገመች የሆነ ነጭ ነጠላ ሰጠች።
አንዳንድ ሰዎች ሴራን ይመስላሉ።
ከዛ እኔ በነንሁት።
እሺ፣ እኔ ይቅርታ አድርጊልኝ እናቴ፣ ትንሽ ተወሳስቦብኛል፣ ግን በአጭሩ ልትደግሚ ትችያለሽ? ለሌሎቻችንም ላልሰማነው እንድንሰማ።
እሺ፣ በመንገድ ላይ እኔ እየሄድና ከጓደኛ ጋር ማለት ነው።
እሺ።
ከዛ በፊቴ ሁለት ቀለበት አገኘሁት እኔ ቀለበት ማለት ነው።
እሺ።
ከዛ ላንሳ ሲብል ይሄ ጓደኛዬ ላታንሲ አለችንና ከዛ ለቤታ ወሰደችኒ። ከዛ ቤታ ስትወስደኝ ደግሞ ያስገበችን ቤቱ በጣም ጨለማ ነው። ከዛ በጨለማ ሳለ ወንድማ ነበረ ይመስለኛል። ከዛ ወንድማ ለእኔ የሆነ ነገር ያደረገኝ። ከዛ ከሱ ከጨለማ ቤት አወጣችና ደግሞ ለሌላ ቤት አስገባችን። ከዛ ለሌላ ቤት ቁጭ ብለን አብረን እያለና የሆነ ነጸላ ነጭ ነጸላ ነው የሆነ ነገር እያደረገች እያደረገች ሰጠችን። እኔ ደግሞ ተቀበልኩና በነንኩት።
ተቀበልሽና ምን አደረግሽው?
ተነሳሁ ከዛ።
አሃ፣ አሁን እዚህ ጋር እህቴ እንዳታነሹ ብላ እሷ ግን አነሳችው ቀለበቱን ወይስ ዝም ብላ ይዛሽ ሄደች?
ዝም ብለን ነው ለቤታው ለጨለማ ቤታው ያስገባችን። እኔ ላንሳ ስብል በፊቴ ነው እኮ የወደቀ ሁለት ቀለበት ነው። ከዛ ላታንሳ አለችንና ለቤታ ጨለማው አስገባችን። ከዛ ወንድማ ነበረ የሆነ ነገር ያደረገን በጨለማው ማለት ነው። ከዛ የሆነ ነገር ካላደረገን በኋላ ለሌላ ቤት ወሰደችን። ከዛ ደግሞ ለሌላ ቤት ስትወስደኝ የሆነ የነገር እየደገመች ነጸላ ሰጠችን፣ ነጭ ነጸላ ማለት ነው። እኔ ተቀበልታ ከዛ በነንኩት።
አሃ፣ እህቶቼ ግልጽ ይሆንላችሁ የእህታችንን ህልም የተረዳችሁ የተገነዘባችሁ ካላችሁ እስቲ ባጭሩ መልስ መልሱላት። ሞክሩ እህቶቼ፣ ወንድሞቼም እንደዛው የተረዳችሁትን ያክል ሞክሩ።
ምናልባት
የተረዳ የለም?
ጥያቄው በደንብ ግልጽ እንዲሆን ምናልባት ከአብራ ከምትሄደዋ ልጅ ጋር ወንድሟ ጋር ከደረሰች በኋላ የሆነ ነገር አረገኝ ማለት ምን አረጉ ከወንድሟ ጋር? ግልጽ አድርጌ
ቤቱ
ጨለማ ቤት ገቡ።
አዎ።
እሺ።
እኮ ወንድሞስ የኔ የሚያደርገን እኮ አላውቅም። የዝሙት ምናምን ይመስለኛል ነበር። የዝሙት ነው የመሰለኝ፣ ግን ጥቁር ነው፣ ጨለማ ነው የነበረው ቤቱ ማለት ነው።
እሺ፣ ገብቶሃል ወንድማችን?
አዎ።
እሺ፣ ምን ይመስላል እስቲ የመሰለን ይሆናል ብለህ የምትጠረጥረውን?
አይ እኔ ወንድሜ ይቅርታ አድርግልኝና ህልም መፍታት ላይ ብዙም የለሁበትም። እኔ ሳለሁ ራሱ እናቴ ስለሆነ መጥፋት አለኝ። ጥያቄው በደንብ ሌሎች እንዲረዱት ብዬ ነው። ሌሎቹ ይሞክሩት።
እሺ፣ ሌሎች የተረዳችሁት የላችሁም እህት ወንድሞቼ?
እሺ፣ እኔ ትንሽ ልሞክር ማለት ነው። ቀለበት ትዳር ነው የሚመስለኝ። ቀለበት ትዳር ከሌለች ትዳር፣ ጨለማ ደግሞ ያው መቼም ሰይጣን ነው። ጨለማ ጥሩ አይመስለኝም መምህር እንደሚሉት ከሆነ እና እኔ እንጃ ብቻ ከመልሱ
እኔ ደግሞ ያልገባኝ ጥያቄው ያ ቀለበቱ እንዳታነሺው ብለሻለች ወይ ነው። ለምለም ቀለበቱ ከይተልዕልዮ ኢላትኪ ድያ እዛ ቆልዓ የበለትኪ እዛ ምሳኺ ነበረት ዓርኪ ከዚ ግልፂ ግበርልና።
ከይተልዕልየ ኢላትኒ እሞ የልዐልክዎ ኣብ መንገዲ ስኢለ ረጊፀ እየ ከይደ እሞ ላብ ገዛ እያ ኣትያትኒ ተረዲእኪ። ካብኡ ላብ ዝፀልማት ገዛ እያ ኣትያትኒ እሞ ካብኡ ዝኾነ ነገር ሓዋ ነይሩ ማለት እዩ። ዝኾነ ነገር ላገበረኒ ላእየ ካብኡ ላብ ካሊእ ገዛ ኣትያትኒ። ካብኡ ላብ ካሊእ ላብ ገዛ ምስ ኣተትኒ ዝኾነ ነገር ደሞ ነፀላ ማለት እዩ። ነፀላ ፃዕዳ እዩ እሞ ዝኾነ ነገር ገይራስ ያዕኒ ላተናገረትስ ሂባትኒ ካብኡ ተተልዒላ ማለት እዩ።
እሺ፣ እዚህ ጋር ጥያቄዋ ግልጽ ላድርግላችሁና አብረን እየሄድን መንገድ
እህቴ ይሰማል? ኔትወርክ አውጥቶኝ ነበር በመሀል።
አብረን እየሄድን ከጓደኛዬ ጋር ሁለት ቀለበት አገኘን። ከዛ ካገኘን እኔ ላንሳው ስል እንዳታነሺው ብለና ወደ ቤቷ ወሰደችኝና ጨለማ ክፍል አስገባችኝ። ከዛ ከወንድሟ ጋር እንደ ዝሙት የሚመስለኝ አደረግን እና ከዛ ከጨለማ ወጥተን እኔ ቁጭ ብዬ እሷ የሆነ ነገር በአፏ ደግም የሆነ እንደ መድገም ነገር ደግማ ነጭ ነጠላ ሰጠችኝ። ከዛ ባነንኩ የተነሳሁኝ ነው የምትለው።
እዚህ ጋር ከወንድሟ ጋር ምን ነበር ያደረጉት? ከወንድሟ ጋር በጨለማ ቤት ውስጥ
ዝሙት ነገር ነው የሚመስለኝ የምትለው። እንደ ዝሙት ነገር ነው ጨለማ ውስጥ ያደረጉት።
አሃ፣ እዚህ ጋር እህቴ ትንሽ ውስብስብ ይላል፣ ግን እንደዚህ ነው ብሎ ለመናገርም አያስደፍርም። ለእኔ ማለት ነው። ለእኔ ይሄ ሊሆን ይሄ ይሆናል ብዬ ሊያስደፍረኝ ትንሽ ይከብዳል። ግን እህቴ እንዲህ አይነት ነገር ሲኖር ማለት ነው በጸሎት መጠየቅ ጥሩ መፍትሄ ይኖረዋል ብዬ አስባለሁ። ጸሎተ ማርያምን 7 ጊዜ ደግመሽ እመቤቴ ቅድስት ድንግል ማርያም ሆይ ያየሁት ህልም ምንድን ነው? እባክሽ ፍችልኝ እያልሽ ለድንግል ማርያም በስዕሏ ፊት ቆመሽ የጸጋ ስግደት እየሰገድሽ ብትቺ እያለቀሽ እመብርሃንን ይሄ ነገር ምንድን ነው ፍችልኝ የኔ እናት እያልሽ እየተማጸንሽ ብትለምኛት ልክ እንደ እህቶቻችን ሌሎች እንደ መፍትሄ እንዳገኙት ህልማቸው እንደተፈታላቸው ያንቺም ህልም ይፈታልሻል ብዬ ተስፋ አድርጋለሁ።
እሺ መንገድ ላይ ሲሄድ ይሄ ወንዱ ብር ሲወስደኝስ?
ግልጽ ነው
ይሄ ወንዱ ማለት ነው። እኔ በመንገድ ላይ የሄድኩ ብር 20 ብር ነበረኝና ከዛ በመንገድ ላይ ሲያገኝን ብሩ 20 ብር ነበረኝ ወሰደኝ።
እሱ እንኳን ግልጽ ባይሆንልኝም እህቴ እኔ አንድም እንደሚመስለኝ ከሆነ ምንድን ነው እዚህ ጋር ቀለበቱ አንድም የጋብቻ ምልክት ነው አይደል እህቶቼ? ህልም የምታውቁ ቀለበት።
ቀለበት ትዳር ወይ ልጅ ይመስለኛል።
አዎ እኔም እንደዛ ነው።
ሰላም።
እኔም እንደዛው ነው።
ከወሰደችው ወደ እሷ ነው የሚሄደው ማለት ነው። ቀለበቱን ያችኛዋ ከሆነች ያነሳችው እንጂ እሱ ከሆነ እያስቀረችው የዚህኛው ነው ባል ነው ቀለበት። ይህን ነገር አይቼዋለሁ እኔ ማለት ነው።
ነገ እንወያይበታለን። እሺ እሺ፣ የጸሎት ሰዓት ስለደረሰ ኤፍታ ጥያቄሽ ይደርልን።
እሺ
እሺ
እሺ።
አንድ ብለን የምንወያይበት ርዕሳችን የአንቺ ርዕስ ይሆናል ማለት ነው። ቀጥሎ ደግሞ የድንግል ማርያም ልጅ እህታችን አለሽ። ሁለተኛ በቃ ሁለተኛ በአንቺ ጥያቄ እንወያይበታለን ማለት ነው። መጀመሪያ የኤፍታ ወለተ ስላሴን እንጨርስና ወደ አንቺ እንመጣለን። እሺ
እሺ፣
ወንድሜ አመሰግናለሁ።
እሺ እህቴ እና አስታውሱ፣ ማስታወስ ከእናንተ ይጠበቃል። ምናልባት እኛ ከረሳንም እናንተ አስታውሱን ለማለት ያክል ነው። ሁላችንም ከያለንበት ለጸሎት እንዘጋጅ። በእግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብና ጸሎታችንን እንጀምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ የእግዚአብሔር አብ ልጅ የድንግል ማርያም ልጅ የመጀመሪያው አልፋ የመጨረሻው ኦሜጋ የነፍሳችንና የስጋችን ፈጣሪ የሕልውናችን መሰረት የሕይወታችን እስትንፋስ መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችንና እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ ቀኑን በሙሉ በያለንበት ቦታ በሰላምና በጤና ውለ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም በዛሬቱ ቀን አሰባስበን ይህንን መንፈሳዊ ትምህርት በሰላም አስጀምረ በሰላም ስላስፈጸምከን እናመሰግናለን። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ሰዓት ያደረስከን፣ እንዲሁም እንደ ምሕረትህ እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ንጽሕተ ንጹሐን ስለ ወለላይቱ ስለ ቅድስት ድንግል ማርያምና ስለ ቅዱሳኑ ጸሎትና ምልጃ ብለህ የተማርነውን ትምህርት በልባችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን መድኃኔ ዓለም ሆይ የተማርነውን መንፈሳዊ ትምህርት የሰማነውን ወደ ተግባር ለመለወጥ እንድታበቃን መድኃኔ ዓለም ሆይ ቀሪውንም ጊዜያችን እንድትባርክልን ከዚህ በኋላ የምንጸልየውን ጸሎት ጸሎታችን የሰመረ እንድታደርግልን ለእኛ ብርታት ለአጋንንቱ ድካም እንድታደርግልን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነትህ እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት የተወዳጅ እናታችን የእመብርሃን የንጽሕተ ንጹሐን የቅድስት ድንግል ማርያም አማላጅነት የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የነገ ሰው ይበለን።